ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ ባላችሁበት ቦታ። እንዴት ናችሁ ውድ ቤተሰብ? ጤንነት ሁሉ መልካም? እኔ ጋ ሰላም ነኝ፣ እግዚአብሔር ይመስገን እላችኋለሁ። እና የሆነ ቪዲዮዎች ቅድም ነበር አየሁት፣ ግን ቪዲዮ ለመስራት አልተመቸኝም ነበረ እና ብዙ ጊዜ አሁንም አልቀረም መሰቃየቱ ወንዱም ሴቱ ላይ፣ እህት ወንድሞቻችን ሁሌ እያለቀሱ እየተሰቃዩ በሰው ሀገርም በጣም በቃ በሚገርመው ይሄ ብር የማያደርገው ነገር የለም። ሰውንም እየሸጠ በብር እየገንትን በቃ ብራቸውን እየተቀበሉ ሜዳ ላይ እየጣሉ እንደው እግዚአብሔር የማይፈሩ፣ ፈጣሪያችን የማይፈሩ ህዝቡ አለ እና በጣም ነው የሚገርመው። እና እኔ እንጃ በስመ አብ ወልድ። አሁን ይሄ ልጅ አሁን እዚህ ቪዲዮ ላይ የምታዩት ልጅ በጣም ልጅ ነው። በጣም ልጅ ይሄ እዛ ራሱ በሀገሩ ላይ ተምሮ ወይም የሆነ ነገር ሰርቶ ልፋትን ያላየ ሰው በሰው ሀገር ላይ ሄዶ ደግሞ ሲሰቃይ ሜዳ ላይ ተጥሎ እንዲህ ሲያለቅስ በጣም ነው የሚያሳዝነው። እና እንዴ ከሴቶቹ የበለጠ ደግሞ ልጅ ልጅ የሆኑት ትንንሽ እንዴ ወንድ ልጅና ሴት እኮ እንደውም አንድ አይደለም። የእውነቴን ነው የምላችሁ። እንዴ ሴቶቹ ትንሽም ቢሆኑ የሆነ በቃ ስራ የመስራት ችሎታም አላቸው። ወንዶቹ ግን በጣም አይችሉም የጉልበት ስራውን እና የወንድና የሴት ደግሞ ስራውም የተለያየ ነው። ሴቶቹ ቢያንስ ቤት ውስጥ እንደዚህ የሚከብድ የጉልበት ስራ አይደለም። ያው ብዙ ሰዓት ቢቆሙ ቢሰሩ ጎንበስ ቀናም ቢኖር እንደዚህ የሆነ ሸክም ወይም ደግሞ የሚከብድ ነገር አቅማቸውን በጣም ከአቅም በላይ የሚያስወጣ ስራ ይኖራል ብዬ አላስብም። አንዳንዱ ጋር እንደዚህ የሆነ እቃ ማውረድ ማውጣት እንደዚህ ሰንሰለት የሌለበት ቤት ከሆነ እንደዚህ ነገሮች ሊከብድ ይችላል እና የወንዱና የሴቱ አንድ አይደለም። አንደኛ ነገር ሴቶቹ ቤት ውስጥ ነው የሚሰሩት። ቢያንስ የሆነ ምግብ እንኳን በልተው ነው የሚሰሩት። ወንድ ደግሞ ውጭ ላይ በሚሰራበት ሰዓት በቂ ምግብ ራሱ አያገኝም። ስራው ድካም አለ። እዚህ ጋር ደግሞ ሙቀት አለ፣ ፀሐይ አለ፣ በጣም ብዙ ነገር አለ እና እኔ እውነቴን ነው የምላችሁ ለቅሶ ለሴት ልጅ እንደው በቃ የሆነ ቀላል ነው ብዬ ነው የማስበው። ለምን ሁሌ ያው ሴቶቹ በብዙ ነገር እያለቀሱ ነው አንድ ነገር እንትን የሚሉት እና ልምድ ሆኗል። ወንድ ልጅ ግን ሲያለቅስ በጣም ነው የሚያመው። እኔ በበኩሌ በጣም አልወድም፣ የእውነቴን ነው የምላችሁ። እና ግን እዚህ ጋር አንዳንድ ሰው ምናልባት ምንድን ነው ለሴት ብቻ ለእሷ ነው ብሎ የተሰጠ ነው ወይ ሊል ይችላል። ግን ሴቶቹ ብዙ ጊዜ ተጎጂ ስለሆን በብዙ ነገር ሁሌ ስለምናለቅሰው ያው አዲስ ነገር አይደለም ለቅሶ ለሴት ልጅ። እና ወንድ ልጅ ደግሞ እንደዚህ ወጥቶ ሲያለቅስ ምናምን በጣም ነው አንጀት የሚበላ። እኔ በጣም አሳዘነኝ፣ ለምን እንደሆነ አላውቅም። እኔ ያው አንዳንድ ሰው ሴት ሆኖ ሁሉም ሰው አያለቅስ፣ ግን ወንድ ልጅ ደግሞ በጣም ያሳዝናል። ልብን ይበል እንትን ይላል እና አሳዘነኝ ያ ልጅ። በዛ ላይ በጣም ልጅ ነው። ምን ለመስራት እንደመጣ እንደው እግዚአብሔር ይወቀው። እንደዚህ ግፍ አይሆንባቸውም እንዴ እነዚህ ከነሱ ላይ ብር በልተው የሚያመጡ ሰዎች ራሱ ደላላ የሚባለውት እንዴ በቃ ሲጀመር ማለት ነው። ይሄ ብር የቀመሰ ሰው በቃ እንደው ለሰው ምረት የለው። ለምን ብዙ ጊዜ ብር ሀብታም የሆነ ወይንም ደግሞ ከሰው ላይ ብር መብላት የለመደ ሰው ሱስ ነው የሚሆንበት። ምንም ግፍም አይፈራም። ይሄ ሰው ያዝንብኛል፣ ይሄ ሰው የሆነ ነገር ከሆነ ይጸጽተኛል ምናምን ብሎ ነገር የለበትም ይመስለኛል። እውነት እንደምናየው እዚህ ሚዲያ ላይ እንደምናየው እና እህቶቻችን አሁን ስደት ሲሄዱ ብሩን በጣም ሲሰሩ ብዙ አመት ሲሰሩ ብሩን ሲለምዱ አይሄዱም ወደ ሀገር እና ብሩ በጣም በቃ ወደ እናንተ ሲመጣ ያ ብር አለመቋረጥ የሚመጣ ከሆነ ምንም ነገር በቃ እንትን አይሉም። እና እነዚህ ደላሎቹ የሰውን ብር እየወሰዱ፣ ብሩን ይውሰዱ፣ ግን ሰውን እያመጡ ሜዳ ላይ የሚጥሉት ነገ በኛ ምን ይደርሳል ብለው አያስቡ። እንደገና ልጅ አሁን እንደዚሁ በዝና እንደሰሩ፣ ሀብታም እንደሆኑ ዝም ብሎ በራሳቸው ነው የሚኖሩት። ነገ ልጅ አይኖራቸው፣ ለዛ ልጃቸው ምን አይነት ያጋጥማቸዋል ብሎ አያስቡ። ለወደፊት ወንድም የላቸውም። አንድ ሰው ብቻ ናቸው እነሱ። አንድ ሰው ሆኖ የሰውን ብር እየበሉ እየተመቻቸላቸው እንዳሉ ሆኖ በቃ የሚኖሩት። ሌላ ዘመድ አዝማድ ወንድም ነገ ልጅ አይኖራቸው እና ስለዚህ ለምን አያስቡ? ለምንድን ነው ሰውን እያመጡ ሜዳ ላይ የሚጥሉት? ለምንድን ነው ይሄ እንደዚህ አይነት ነገር እግዚአብሔር ይወዳል፣ ፈጣሪ ይወዳል? ለምን እና ሴቶቹ ወጥቶ እንዲህ ከመንገድ ላይ ሲያለቅስ፣ ወንዱም መጥቶ መንገድ ላይ ሲያለቅስ በጣም ነው የሚያሳዝነው እውነት። እና እኛ በራሳችን የራሳችን ጭንቀት አላነሰንም፣ ግን እንደዚህ ደግሞ ሚዲያ ላይ ስናይ በጣም ነው የሚያመው። እኔ በበኩሌ በጣም ነው የሚያመኝ። በጣም ነው በቃ ጭንቅላት የሚነካ። እና ይሄ ደህንነት ባይኖር ማንም ሰው ወጥቶ ባይሰቃይ፣ አንዳንዱ በሰው ሀገር ላይ ስቃይ እያየ 24 ሰዓት እየሰራ ሰውነቱ ልውጥውጥ እያለ እንደዚህ በቃ የሚሰሩት፣ አንዳንዶቹ ደግሞ ያንን ራሱ እንደዚህ ለፍቶ የሚሰራውን ስራ ራሱ አጥቶ ታርቦ ሜዳ ላይ ይጣላሉ። ስለዚህ እንደው እንደዚህ የምታደርጉ ሰዎች ይሄንን ነገርም ደግሞ አያዩትም። ገና አሁን እዛ ሆኖ እስኪ እኛም እንሄዳለን፣ እንደዚህ ያመቻችልን፣ የሆነ ነገር ብር ስጭን በቃ የሚሉት በጣም ብዙ ናቸው። ለምን በምን ያሉ በምንም ማየት አይችሉም እነሱ። ከተባለ እንትና ሄደ ከተባለ በቃ መሄድ ነው። ምንም አይነት መረጃ የላቸውም፣ አያዩም። ያው ሀገር ቤት ውስጥ ያለ ሰው በምን ያህል በምንም ማየት አይችልማ። እንደዛ ነው እላችኋለሁ። እንዲህ እንደው እኔ አንዳንዴ እንደዚህ ለሚያመጡት ሰዎች ከዛ የሚመጡት እንኳን እንግዲው ዘመድ የላቸው፣ እንደ ውጭ ያሉት ነገሩ አይሰሙም። አሁን እኔ በበኩሌ እኔ ዘመድ ወንድም ማቀው ሰው መሄድ ይፈልጋል መምጣት፣ እንደዚህ ነው ሲባሉ እንዴ እናንተ እንዴት ነው የምትሰሩት? እንትና እኮ ሄዷል። እንትና የሄደ ሰው እኮ ምን ያህል እንዴት እንደሚሰራ አይነግራቸውም። ወጣ በቃ እሱ በዛን ሰዓት ይሄ ጥሩ አይደለም ብላችሁ እንደ ምቀኛ እንደ ራሱ እየሰራ ያ ሰው እንዳይሰራ እንዳይለወጥ።